OMN ulfaadhu. OMN dagaagi. OMN ulfaadhu. Irra nu aansite.
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Canada. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaatiin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
Sagalee uummata Oromooti. OMN Rorro godaasite. OMN ulfaadhu. OMN dagaagi. OMN ulfaadhu. Irra nu aansite.
ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ከዜናው ጋር ነስረዲን ሁሴን አብሬያችሁ ቆይታ አደርጋለሁ። አብራችሁ ቆዩ። በሺዎች የሚቆጠሩ ሰዎች በተገኙበት ሰሞኑን በአንዋር መስጂድ በመንግስት ጸጥታ ኃይሎች በተተኮሰ ጥይት የተገደሉ ግለሰቦች የቀብር ስነ ስርዓት ተከናወነ። በቀብር ስነ ስርዓቱ ላይ ኡስታዝ አህመዲን ጀበል በንጹሐን ሙስሊሞች ላይ የደረሰውን ግድያ አውግዘዋል። አክሎም ህዝበ ሙስሊሙ ጥያቄዎቹን ለማስመለስ የሚያደርገውን ሰላማዊ ትግል አጠናክሮ እንደሚቀጥል ጠቁመዋል። የህዝበ ሙስሊሙን ትግል ጠልፎ መረማመጃ ለማድረግ ፍላጎት ያላቸው አካላት መኖራቸውንም ኡስታዝ አህመዲን ጀበል ጠቁሟል። ተጨማሪ ዘገባ አለን።
ኡስታዝ አህመዲን ጀበል በሰላማዊ መንገድ ተቃውሞውን በመስጂድ ግቢ ማሰማት ለሞት የሚያበቃ ወንጀል እንዳልሆነ አብራርተዋል። እንዲሁም በመስጂዱ ግቢ ውስጥ የነበሩ ምዕመናን ድምፅ ቢያሰሙ እንኳን ህዝቡ ላይ በጅምላ መተኮስ ተገቢ እንዳልሆነ አመልክተዋል። ህዝቡ ከመስጂድ እንዳይወጣ፣ የሞቱትና የቆሰሉ ሰዎች በአምቡላንስ እንዳይነሱ ለረጅም ሰዓታት መከልከልም በምንም መልኩ ተቀባይነት የሌለው የወንጀል ድርጊት መሆኑን ጠቅሷል። ይህ በእንዲህ እንዳለ ኢትዮጵያ ውስጥ እስካሁን ድረስ ያልተመለሱ የኢትዮጵያውያን ሙስሊሞች ጥያቄዎች እንዳሉ ኡስታዝ አህመዲን ጀበል ገልጿል። ሆኖም በግለሰቦች ደረጃ በተናጥል የሚደረግ ትግል ብዙ ርቀት መጓዝ እንደማይችልና የተቋማትን መጠናከር አስፈላጊነትም አስረድቷል። በመሆኑም ህዝበ ሙስሊሙ መጅሊሱን እንዲያጠናክርና ከመጅሊሱ አመራሮች ጎን እንዲቆም መክሯል። የህዝበ ሙስሊሙን ትግል ጠልፎ መረማመጃ ለማድረግ ፍላጎት ያላቸው አካላት መኖራቸውንም ኡስታዝ አህመዲን ጀበል ጠቁሟል። አክሎም እኛ የምንታገለው ለዲናችን እንጂ ለሌሎች መረማመጃ ለመሆን አይደለም ብሏል። የእስልምና ሃይማኖት መምህራንና ሙነሺድ ራያ አባ መጫ በበኩሉ ሌላ የፖለቲካ ፍላጎት ያላቸው ኃይሎች የሙስሊሙን ህዝብ ጥያቄ ለመጥለፍ እንቅስቃሴ የጀመሩ በመሆኑ ህዝበ ሙስሊሙ ይህንን ጉዳይ በጥንቃቄ እንዲቃኘው አሳስቧል። በተጨማሪም ህዝበ ሙስሊሙ ያነሳውን ጥያቄ ተከትሎ በመንግስት የተወሰደውን ያልተመጣጠነ አፍራሽ ተግባርን አውግዟል።
ወደ ሌላ ዜና ስናልፍ ህብረ ብሔራዊ የፌዴራል ስርዓት ለኢትዮጵያ ህልውና ወሳኝ መሆኑን ምሁራን ተናገሩ። የፌዴራል ስርዓቱ ላይ በዲሞክራሲ መገዛት እንዳለበትም ተናግረዋል። አምባሳደር እውነቱ ብላታ፣ አቶ ሱልጣን ቃሲም እና የቀድሞ የፌዴሬሽን ምክር ቤት ዋና ጸሐፊ አቶ ሀብታሙ አቢኖ ከኦኤምኤን ጋር ያደረጉትን ቆይታ እንደሚከተለው ተመልክተነዋል።
ኦኤምኤን በፌዴራሊዝም ላይ ያተኮረ ጎለ ፌዴራሊዝሚ በተሰኘ ፕሮግራሙ ላይ ምሁራንን በመጋበዝ በፌዴራሊዝም ዙሪያ ልዩ ትንታኔ ማሰጠት ጀምሯል። የኦፌኮ የኮሚኒኬሽን ዲፓርትመንት ኃላፊና በሀሮማያ ዩኒቨርሲቲ የህግ መምህር ሱልጣን ቃሲም ፌዴራሊዝም እንደ ርዕዮተ ዓለም መሆኑን ገልጸው የአገሪቱ ስርዓተ መንግስት በፌዴራልና በክልል መንግስት የስልጣን ክፍፍል ላይ መመስረት ይገባዋል የሚል መርህ ላይ የተመሰረተ አስተዳደር ነው ይላሉ። በተለያዩ ፍላጎት ልዩነት እንዲሁም ለአስተዳደር አመችነት የፌዴራሊዝም ስርዓት ይመረጣል ያሉት አቶ ቃሲም በጋራና ለብቻ የማስተዳደር ስርዓት መሆኑንም ተናግረዋል። ስርዓቱ በዓለም ላይ ዲሞክራሲያዊ የሚባሉ እንደ ካናዳ፣ ቤልጅየም እና ስዊዘርላንድ እንዲሁም ራሽያን ጨምሮ ሌሎች ሀገራት የሚከተሉት ናቸው ያሉት ደግሞ አምባሳደር እውነቱ ላታ ናቸው። ስርዓቱ ቃል ኪዳን ነው የሚሉት አምባሳደር እውነቱ ላታ በስርዓቱ ውስጥ የፌዴራል መንግስትና የፌዴሬሽኑ አባላት የስልጣን ወሰን በህገ መንግስቱ የሚወሰን ይሆናል ይላሉ። የቀድሞ የፌዴሬሽን ምክር ቤት ዋና ጸሐፊ አቶ ሀብታሙ አቢኖ አገራት ልዩነትን ለማስተናገድ እንዲሁም የህዝብ ተሳትፎን ለመተግበር የፌዴራሊዝም ስርዓትን ይመርጣሉ ብለዋል። አንድ ቋንቋ በሚናገሩ እንደ ጀርመን ያሉ አገራት ውስጥ በጂኦግራፊ አሊያም በህዝቡ አሰፋፈር ላይ ብቻ የተመሰረተ የፌዴራሊዝም ስርዓት እንደሚገነባም ገልጸዋል። በአንጻሩ በኢትዮጵያ፣ በካናዳ፣ በህንድና ናይጄሪያ ብሎም በስዊዘርላንድ አገራት ልዩነት ለማስተናገድና ግጭት ለማስወገድ በሚል የፌዴራሊዝም ስርዓት መምረጣቸውን አቶ ሱልጣን አብራርተዋል። እነዚህ ሀገራት የህዝቦችን ቋንቋ፣ ባህልና ማንነት መሰረት አድርገው ስርዓቱን የሚገነቡ መሆናቸውንም ገልጸዋል። በ21ኛው ክፍለ ዘመን ውስጥ የፌዴራሊዝም ስርዓት እየተስፋፋ መምጣቱን የሚናገሩት ምሁራኑ ስርዓቱ በቆዳ ሰፊ ለሆኑና ልዩነት ላላቸው ሀገራት የሚሰራ መሆኑንም አክለው ጠቁመዋል። በኢትዮጵያ ግጭት ለመፍታት፣ የህዝብ ተሳትፎ ለማረጋገጥ፣ የሃይማኖት እኩልነትን ለማረጋገጥ እንዲሁም ራስን በራስ ለማስተዳደር መብቶችን ለማረጋገጥ የሚውል ርዕዮተ ዓለማዊ ትርጓሜ ያለው ያሉት ደግሞ ሀብታሙ አቢኖ ናቸው። የኢትዮጵያ የፌዴራሊዝም የብሔር ብሔረሰብ ፌዴራሊዝም እንጂ የጎሳ ፌዴራሊዝም አለመሆኑንም አቶ ሀብታሙ አቢኖ አብራርተዋል። ስርዓቱ የራሱ ፈተናዎች አሉት ያሉት አምባሳደር እውነቱ በተለይም ስርዓቱ በዲሞክራሲና ጠንካራ ተቋማት የማይታገዝ ከሆነ ከአህዳውያን ስርዓቱ ፈታኝ መሆኑንም አንስተዋል። አገራት ስርዓተ መንግስታቸውን ለመወሰን በተለይም ታሪክን እንደ አውድ፣ እንደ ማብራሪያ እንዲሁም እንደ ማሳመኛ ምክንያት ያቀርባሉ ሲሉ አቶ ሀብታሙ አቢኖ አክለው ተናግረዋል። ኢትዮጵያ ለረጅም ጊዜ በቆየ የእርስ በርስ ጦርነት ውስጥ ነበረች የሚሉት ምሁራኑ በአገሪቱ ውስጥ ያለው ብሔርን እንዲሁም ሃይማኖትን መሰረት ያደረገ ዘርፈ ብዙ ጭቆና ስርዓቱ በኢትዮጵያ አስፈላጊ እንዲሆን አድርጎታልም ብለዋል። ከ3 አስርት ዓመታት በፊት አገሪቱ ልትበታተን ነበር ያሉት አምባሳደር እውነቱ በወቅቱ በሽግግሩ ቻርተር ላይ ተቀምጦ የነበረው የራስን ዕድል ያለ ገደብ የመወሰን መብት በስምምነት ወደ ህገ መንግስቱ አንቀጽ 39 እንዲመጣ ተደርጎ አገሪቱን በፌዴራሊዝም ዕድል ለመስጠት መወሰኑንም ገልጸዋል። አንቀጹ በተጨባጭ የስምምነቱ መሰረትና የአገሪቱ ባለውለታ ቢሆንም አሁንም ይህ አንቀጽ የጥቃት ሰለባ ነው ይላሉ። በተጨባጭ አህዳዊ ስርዓት ደግሞ ሊጠገን በማይችል ደረጃ በመውደቁና የፌዴራሊዝም ስርዓት አገሪቱን የታደገ ስርዓት መሆኑን የገለጹት አቶ ቃሲም በበኩላቸው የአህዳዊ ስርዓት መጠገን በማይቻል ደረጃ በመፈራረሱ የፌዴራሊዝም ስርዓቱ መመስረቱን ገልጸዋል። አህዳዊ ስርዓት አቀንቃኞች እነሱ የሚሉት አንድነትና ስርዓትን ለመገንባት ሰዎችን ሽጠዋል፣ የዘር ጭፍጨፋን ፈጽመዋል፣ በብሔር ብሔረሰቦች ላይ ኢሰብአዊ የሆነ ትርክትና ድርጊት ፈጽመዋል። ሆኖም በመጨረሻም ወድቋልም ብለዋል። የዚህ አስተሳሰብ ከረጢት ተቀዳዷል የሚሉት ምሁራኑ ይህ የፖለቲካ ሳጥን አገሪቱን ለማስቀጠል ባለመቻሉ ፌዴራሊዝም ብቸኛው አማራጭ ነው ብለዋል።
Hawaasa Oromoo Kanaadaa magaalaa Edmontanii fi naannoo isii jiraatan mara.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa sanbata duraa waaree boodam sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraattan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal.
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Na'imaa Umar,
Gaazexeessaa Usmaan Abdulaxiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center, 11113 113 Street, Edmonton, ABT 5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
178 0 2 0 0 1 5 4 4.
1587568 0721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis nu cufti keenyaahu
Atiis OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa Edmonton, Albertaa, Kanaadaa.
መንግስት በአማራ ክልል ጽንፈኛ ኃይሎች ላይ ቁርጠኛ እርምጃ እየወሰደ እንዳልሆነ ተገለጸ። የፕሪቶሪያው የሰላም ስምምነት እየተጣሰ ነው ተብሏል። የጸጥታና ደህንነት የጋራ ግብረ ኃይል በምስራቅ ጎጃም መንግስትን በትጥቅ ትግል ለመጣል ሲንቀሳቀሱ የነበሩ ኃይሎች ላይ እርምጃ መውሰዱን አሳውቋል። ጫልቱ ተፈው።
እስክንድር ነጋና ግብረ አበሮቹ በምስራቅ ጎጃም ዞን ደብረ ኤልያስ ስላሴ ገዳም መሽገው መንግስትን በትጥቅ ትግል ለመጣል ሲንቀሳቀሱ እንደነበረ የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። አክሎም ለውጊያ ሲውል የነበረው ምሽግ መሰበሩንና በ200 ታጣቂዎች ላይ እርምጃ መወሰዱንም ጠቅሷል። እነዚህ ጽንፈኛ ኃይሎች በአማራና በወለጋ ዋሳኝ አካባቢዎች ግጭት እንዲቀሰቀስ ሲያደርጉ እንደነበረም የጸጥታና ደህንነት የጋራ ግብረ ኃይል መግለጫ ይጠቁማል። እነዚህ ጽንፈኛ ኃይሎች በተደጋጋሚ የኦሮሚያን ወሰን አልፈው በንጹሃን ዜጎች ላይ ጥቃት ሲሰነዝሩ መቆየታቸውም ይታወቃል። ከእስክንድር ነጋና ግብረ አበሮቹ በተጨማሪ የፋኖ መሪ የሆነው ዘመነ ካሴ ምንም እንኳን መንግስትን በትጥቅ ትግል ለመጣል ሲንቀሳቀስ ቢያዝም ከእስር በነጻ ተለቋል።
የመጨረሻ የምናገረው አንድ አረፍተ ነገር ግን እድሜውና ጤና የሚፈቅድለት ወንድ ልጅ አይደለም ሴት ልጅ ከቤት ተቀምጦ ማየት አልፈልግም። ብዙ በጋራ የምንሰራው ቤት ስራ አለ። ለዛ ዝግጁ ሆኖላችሁ።
በዚህ ጉዳይ ዙሪያ አስተያየታቸውን የሰጡት በርካታ ግለሰቦችም የፋኖ ጽንፈኛ ኃይሎች መንግስትን በትጥቅ ትግል ለመጣል እንቅስቃሴ እያደረጉ ቢሆንም እስካሁን እንደ ህጋዊ ቡድን በነጻነት እየተንቀሳቀሱና እየተደራጁ መሆኑ ግራ አጋቢ ነው ሲሉ ተደምጠዋል። ይህ በእንዲህ እንዳለ ዓለም አቀፉ የሰብአዊ መብት ተሟጋች ሂዩማን ራይትስ ዎች የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አሰባሳቢ ሆነው ሲሰሩ የቆዩት ኮሎኔል ደመቀ ዘውዱ ላይ መንግስት የሰብአዊ መብቶች ጥሰት ምርመራ እንዲያካሂድ ጠይቋል። ተቋሙ ከኮሎኔል ደመቀ ዘውዱ በተጨማሪ ሌሎች ተባባሪ የሆኑ ሁለት ሰዎች ላይም በምዕራብ ትግራይ እየተፈጸመ ካለው የሰብአዊ መብት ጥሰት ጋር በተያያዘ ምርመራ እንዲደረግባቸው ጠይቋል። ከህግ አግባብ ውጪ ማሰር፣ ማሰቃየትና የትግራይ ተወላጆችን በኃይል ማፈናቀል ተፈጸሙ ከተባሉት የመብት ጥሰቶች መካከል ይገኙበታል።
ወደ አጫጭር ዜናዎች ስናመራ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር አመራሮች በእስር ቤት ውስጥ ለከፍተኛ እንግልት እየተዳረጉ እንደሆነ ተነገረ። በተለይም በእስር ቤት ውስጥ ጤና ከማጣታቸው ጋርና በቂ ሕክምና ካለማግኘታቸው ጋር ተያይዞ ሚካኤል ቦረናና ኬነሳ አያና ያሉበት ሁኔታ እጅግ በጣም አሳሳቢ መሆኑን መረጃዎች ጠቁመዋል። አቶ ኬነሳ አያና በፊዚዮቴራፒ ክትትል ስር መሆናቸው የተነገረ ሲሆን ተኝተው እንዲታከሙ በሐኪሞች ቢጠየቅም ከፖሊስ ፍቃድ ሊገኝ አለመቻሉ ተነግሯል። አቶ ኬነሳ በሽታው ከጊዜ ወደ ጊዜ እየበረታባቸው መሆኑን በአሁኑ ወቅት መንቀሳቀስ በማይችሉበት ደረጃ መድረሳቸው በዊልቸር እየተንቀሳቀሱ መሆኑም ተነግሯል። በተመሳሳይ ሚካኤል ቦረና ያለበት ሁኔታ እጅግ በጣም ውስብስብ መሆኑም ተነግሯል። ሰሞኑን በተደረገለት ሕክምና ሚካኤል የኩላሊት፣ የጨጓራ እንዲሁም የወገብ በሽታ እንደተገኘበት ምንጮች ለኦኤምኤን አብራርተዋል። እነዚህ አመራሮች በተደጋጋሚ ፍርድ ቤት ቀርበው በነፃ እንዲለቀቁ ትዕዛዝ ቢሰጥም ፖሊስ ከላይ በመጣ ትዕዛዝ በሚል ሊለቃቸው ፈቃደኛ ሳይሆን ቀርቷል።
በመጨረሻም ላለፉት 3 ዓመታት በጸጥታ ችግር ምክንያት ተዘግቶ የነበረው ከጋምቤላ ወደ ሸበል ደንቢዶሎ የሚወስደው መንገድ ለህብረተሰቡ ክፍት መሆኑ ተነገረ። በአካባቢው ከጸጥታ ችግር ምክንያት ተቋርጦ የነበረው ከጋምቤላ ክልል ወደ ኦሮሚያ ክልል ሸበል ደንቢዶሎ መንገድ ዝግ ሆኖ ቆይቷል። የጋምቤላ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መንገዱ በተሰራው የሰላም ማስከበር ሂደት ወደ አገልግሎት ተመልሷል ብሏል። መንገዱ ክፍት መሆኑን ተከትሎ መከላከያ ሰራዊት በዶሎ ማዕከላዊ ዕዝ 104ኛ ደጀን ኮር የ35ኛ ዋሊያ ክፍለ ጦር ዋና አዛዥ ኮሎኔል ደሳለኝ ሙላውም አረጋግጠዋል። በኦሮሚያ ክልል የአንፊሎ ወረዳ አስተዳዳሪ አቶ ነጋሽ ቀናኦም እንደገለጹት ባለፉት 3 ዓመታት በነበረው ግጭት ህዝቡ በከፍተኛ ሁኔታ ተጎድተዋል ብለው በተለይም ከጋምቤላ ክልል የሚያገናኘው መንገድ ተቋርጦ በአካባቢው እንቅስቃሴዎች ተወስነው መቆየታቸው ይታወሳል ብለዋል። አሁን ላይ ግን መንገዱ ወደ ስራ መመለሱ ነው የተነገረው። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።